ክፍል 2። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ እንግዲህ የሰለፎችን መንሃጅ እየተማርን ነው። ትናንት ጀምረነዋል። እንግዲህ መንሃጅ ማለት ምን እንደሆነ በክፍል አንድ ፕሮግራማችን በሰፊው አይተናል። ሰለፎቻችን ጎዳና፣ ሰለፎቻችን መንሃጅ ስንል ምን ማለት ነው የሚለው ኢንሻአላህ ዛሬም ይቀጥላል ማለት ነው። بيان معنى السلفية في اللغة። የመጀመሪያው ነጥብ የምናየው እንግዲህ ሰለፊያ ብሎ ማለት ምን ማለት ነው የሚለው ነው። ሰለፊያ ሲባል እንግዲህ ብዙ ሰው ይደናገራል። ብዙ ሰው ሌላ ጀማዓን ቅንጭላቱ ላይ ይስላል። ብዙ ሰው ጀማዓን የሚያፈራርሱ፣ ለህልውና አደጋ የሆኑ፣ አጥፊ፣ አክራሪ፣ ሌላ የተለየ አጀንዳ ያለው ጀማዓ አድርጎ የመውሰድ ነገር አለ። ይህ ስህተት ነው። ሐቂቃ ሙሉ በሙሉ ስህተት ነው። የሰለፎች መንሃጅን የሚከተል ሰው ሁሌም ለዲኑ የሚቆረቆር ሰው ነው። በትክክል መንሃጁ ገብቶት ከሆነ ማለት ነው። ይህን ነው የሚለው ኪታቡ ላይ ስናየው፣ ይህን ነው ከነቢዩ ዓለይሂ ሰላቱ ወሰላም አስተምሮ የምንረዳው። ይሄ ነው በአጠቃላይ እስልምና የሚያስተምረን። የብዙዎቻችን ሀያት ግን ግማሾቻችን ባህላዊ አካሄድ እንሄዳለን፣ ግማሾቻችን ዘመናዊ በሚል ስሌት ምዕራባውያን ህይወት ውስጥ የገባናል። ስለዚህ ሁላችንም ካለንበት ተጨባጭ አንጻር ነው የሰለፎችን መንሃጅ እየገመገምን ያለ ነው እና ይሄ ደግሞ ውጤቱ ጥሩ አይሆንም። ይህንን መንሃጅ መገምገም ካለብን፣ ስለዚህ ሰለፍያ ማለት ምንድን ነው የሚለውን ለማየት ያክል ነው። ሰለፍ ስንል እንግዲህ في اللغة تعني المتقدم والسابق ማለት ነው። ያለፈ የቀደመ ማለት ነው። እንግዲህ ብዙ ቁጥሩ ወይም plural ኡ በእንግሊዝኛ እንደምንለው جمع وهي جمع سالف ويجمع على أسلاف وسلوف وسلاف። በእነዚህ ቃላቶች ሊባዛ ይችላል ማለት ነው። ብዙ ቁጥሩን በእነዚህ أسلاف ማለት እንችላለን። جمع سلف سالف ማለት እንችላለን። جمع سلف أسلاف ማለት እንችላለን። جمع سلف سلوف ማለት እንችላለን። سلاف ም ማለት እንችላለን። ብዙ ቁጥሮቻቸውን ስንናገር ማለት ነው። وتطلق على كل متقدم፣ እንግዲህ ተቀዳሚን ሁሉ፣ وسابق لك من قرابة ونحوها፣ ከአንተ በፊት ያለን ሰው ማለት ይችላል። ተቀዳሚ ትውልድ ነው፣ ምርጥ ትውልድ ነው እያልን አይደለም የነቢዩን ዓለይሂ ሰላቱ ወሰላም ትውልድ። ومنه قول الله جل في علاه፣ አላህ ስብሓነሁ ወተዓላ በቁርአኑ በሱረቱ ዙኽሩፍ አንቀጽ 56 ላይ ምን ይላል? ፈጀዐልናሁም ሰለፈን ወመሰለን ሊልአኺሪን ይላል አላህ በቁርአኑ። ፈጀዐልናሁም አደረግናቸው፣ ሰለፈን ተቀዳሚ ያደረግናቸዋል፣ ወመሰለን ምሳሌም አደረግናቸው፣ መገሰጫ መማሪያ፣ ሊልአኺሪን ለኋለኞቹ ይላል። የፊርዓውን ህዝቦችን ካበረቃቸው በኋላ ማለት ነው። ፈለማ አሰፉና ይላል። ከዚህ አያ በፊት፣ ከዚህ አንቀጽ በፊት ያለ የቁርአን አያ ፈለማ አሰፉና አግደቡና፣ እኛን ሲያስቆጡን ማለት ነው። ያስቆጡን ጊዜ ፈንተቀምና ሚንሁም ተበቀልናቸው አለ አላህ። አበረቃቸው ሙሳን ነጃ አውጥቶ ማለት ነው። ስለዚህ አላህ ያንን ትውልድ ምን አለው? ፈጀዐልናሁም ሰለፈና። ቁርአን ላይ ይሄ ቃል። ስለዚህ ኢማሙ አልበገዊ ረሒመሁላህ በተፍሲራቸው ላይ ይህን የቁርአን አያ ሲተነትኑ ምን ይላሉ? السلف من تقدم من الآباء፣ ሰለፍ ማለት ከወላጆች የተቀደመ ማለት ነው። ፈጀዐልናሁም ሙተቀዲሚነ ተቀዳሚዎች አደረግናቸው፣ ሊየተዒዘ ቢሂም አልአኺሩን።
የመጨረሻዎቹ የኋለኛዎቹ ህዝብ እንዲመከሩባቸው እንዲገሰጹባቸው ተቀዳሚዎች ምሳሌዎች አደረግናቸው ይላል። ሌላው የቁርአን ማሳያ እንደዚሁ ሱረቱ ኒሳ አንቀጽ 22 ላይ አለ። ولا تنكحوا ما نكح آباؤكم من النساء إلا ما قد سلف ይላል። ይህም አንድ ነገር መሆኑን እየጠቀሰ ነው። ولا تنكحوا አታግቡ ይላል አላህ። ما نكح آباؤكم አባቶቻችሁ ያገቧቸውን ሰዎች ሴቶች ማለት ነው። من النساء ከሴቶች إلا ما قد سلف ያለፈው ሲቀር በጃሂልያ የፈጸማችሁ ሲቀር እያለ ነው። ያለፈው በቋንቋ ደረጃ አሁንም ሰለፍ ያለፈ የቀደመ ማለት ነው። እንደዚሁ ከዚሁ አያ ቀጠል አድርጎ አንቀጽ 23 ላይ እንደዚሁ وأن تجمعوا بين الأختين إلا ما قد سلف ይላል። وأن تجمعوا ልትሰበስቡ ዘንዳ بين الأختين በሁለት እህቶች መካከል። በጃሂልያ እንግዲህ አንድ ሰው እህትና እህቶችን ሁለት እህትማማቾችን የሚያገባበት ሁኔታ ነበረ። ይህም ክልክል ነው እያለ ነው። إلا ما قد سلف ከዚህ በፊት የፈጸማችሁት ወንጀል ሲቀር ይሄ ከባድ ነገር ነው፣ ተጠንቀቁ፣ እንዳትፈጽሙት እያለ ነው አላህ። ያለፈ ነው እያለ ነው። أي ما تقدم من فعلكم ከስራችሁ የቀደመ በጃሂልያ ዘመን